ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ። ይህ እንግዲህ በራፌ ላይ የምታዩት ዛፍ የ fig tree ይባላል። በአማርኛ የበለስ ፍሬ ይመስለኛል በአማርኛ። እና በየአመቱ በዚህ ወቅት ያፈራል። ይህ የሚያፈራው አሁን እንግዲህ እዚህ ዛፍ ላይ እንደምታዩት በብዛት አፍርተዋል። በዚህ መልኩ አሁን እዚህ ላይ እንደምታዩት ማለት ነው። የበሰለ አለ። ይሄ እንግዲህ ትንሽ ያልደረሰው ነው ማለት ነው። ብዙ ይዟል በዚህ መልኩ እንደምታዩት። የበሰለውን ደግሞ ለቅሜዋለሁ እና የበሰለው ደግሞ እዚህ ላይ እንደምታዩት በዚህ መልኩ ለቅሜ አውርጄው ነው። ልክ በዚህ ወቅት እንግዲህ በዚህ መልኩ ያፈራል። ይህ fig ማለት ነው። የ fig tree ወይም የበለስ ፍሬ ይመስለኛል በአማርኛ፣ እርግጠኛ አይደለሁም በትክክለኛ በአማርኛ ልበለው አልበለው። እና ይህ ዛፍ ታሪካዊ ዛፍ ነው። መጽሐፍ ቅዱስ ላይ እንደምታውቁት ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቶቹን በዚህ ዛፍ ስር ተቀምጦ ሲያስተምር ነበር የሚል የመጽሐፍ ቅዱስ ክፍል አለ። እና ይህ ፍሬ የተቀደሰ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመረጠ ቅዱስ ዛፍ ነው ማለት ነው። እኔም በዛ understanding ይህንን ዛፍ እንግዲህ በጣም እንከባከበዋለሁ። በየአመቱ በዚህ መልክ የሚያፈራውን ፍሬ እየበጠስን እንበላለን። ለጤና በጣም ተስማሚ ነው። Delicious ነው። ውስጡ በጣም ጣፋጭ ነው እና nutritious ነው። ስለዚህ መጽሐፍም ማን ነው ፍሬ አንብቤያለሁ እና በጣም ለጤና ጠቃሚ መሆኑን ተረድቻለሁ። እንግዲህ እናንተም በያላችሁበት በየቤታችሁ ይህንን ዛፍ እየተከላችሁ ከዚህ ቅዱስ ፍሬ ተቋዳሽ ሁኑ እላለሁ። በያላችሁበት መልካም ጊዜ፣ ሰላም።